አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማሰማት ጀመርን። አበይት ነጥቦችን በቅድሚያም፣ በአማራ ክልል ወታደራዊ ዘመቻው በመገባደድ ላይ ነው አሉ የብልጽግናው አመራር። የፋኖ ኃይሎች አመራሩ በበኩላቸው ወደ ክልሉ በገባው ግዙፍ ሰራዊት ላይ መጠነ ሰፊ ዘመቻን ለመክፈት ተዘጋጅተናል ብሏል። በክልሉ የጦር ጀቶችና ድሮኖች ቅኝት መታየታቸውም ታውቋል። ዝርዝሩ ተዘጋጅቷል። በስልጣን ላይ ያለው መንግስት እውነታን የማይቀበል በመሆኑ ግንቦት 20 በድምቀት ሳይከበር ቀርቷል ሲሉ የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ተናገሩ። ፖለቲከኛው አቶ ልደቱ አያሌው ደግሞ ድህረ ግንቦት 20ም የአሸናፊና ተሸናፊነት አዙሪቱን ያስቀጠሉ ስርዓቶች የታዩበት ነው ሲሉ ገልጿል። በስፋት የምንመለከተው ጉዳይ ነው። ፕሬዚደንት ኢሳያስ አፈወርቂን የብልጽግናው ልሳን በአፍሪካ ከስልጣን አልወርድ ያሉ መሪዎች ተርታ በመመደብ ማሰራጨቱ መነጋገሪያ ሆኗል። በሌላ በኩል የአስመራው መንግስትን በትጥቅ ትግል ጭምር ለመጣል እንሰራለን የሚሉት የብርጌድ ንሓመዱ የንቅናቄ አባላት ሌላ ጉባኤን በአዲስ አበባ አከናውኗል። ትሰሙታላችሁም። ቅቡልነት ያለው መንግስትን ለመመስረት ነው የምንመካከረው አሉ ዋና ኮሚሽነሩ። ትናንት በአዲስ አበባ ተጀመረ የተባለው የምክክር ጉዳይ መነጋገሪያ ሆኖ ቀጥሏል። እንቃኘዋለን። ወደ ትግራይ ክልል ደቡባዊ ዞን የተለያዩ አካባቢዎች ይገባ የነበረው እርዳታ በፖለቲካዊ ትዕዛዝ መከልከሉ ተሰማም። በክልሉ እርዳታ ከሚያስፈልገው ህዝብ 1.5 ሚሊዮኑ እርዳታውን እያገኘ እንዳልሆነም ታውቋል። ሌላኛው መረጃችን ነው። እስራኤል የጋዛ ግብጽ ድንበር መተላለፊያን ሙሉ በሙሉ መቆጣጠሯ ተነገረም። ሐማስ ወደ ጋዛ የጦር መሳሪያ ለማስገባት የሚጠቀምባቸው 20 የሚጠጉ ዋሻዎች ተገኝተዋልም ተብሏል። የተከበራችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችንም ተጨማሪ መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል ወታደራዊ ዘመቻው በመገባደድ ላይ ነው አሉ የብልጽግናው አመራር። የፋኖ ኃይሎች አመራሩ በበኩላቸው ወደ ክልሉ በገባው ግዙፍ ሰራዊት ላይ መጠነ ሰፊ ዘመቻን ለመክፈት ተዘጋጅተናል ብሏል። በክልሉ የጦር ጀቶችና የድሮን ቅኝቶች መታየታቸውም ታውቋል። በጎጃም ቀጠና ከ6 ቀናት በላይ ተጥሎ የሰነበተው የተሽከርካሪዎች ቀነ ገደብ ከዛሬ ጀምሮ ስለመነሳቱም የዓይን እማኞች ገልጿል። ባለፉት መንገዶቹ ዝግ በነበሩባቸው ቀናትም እንደ አማኑኤል፣ ደጋዳሞት፣ ፈረስ ቤት፣ ደንበጫ፣ የዘለቃ ባሉ አካባቢዎች ጥቃቶችና ጠንከር ያሉ ውጊያዎች ነበሩ። ትናንት የጨረካ አካባቢም የድሮን አሰሳዎች መታየታቸውን የተሰማው። በምስራቅ ጎጃም ሸበል በረንታ ትናንት ከተፈጸመ የደፈጣ ጥቃት በኋላም የዶሃ ከተማ ላይ የከባድ መሳሪያ ተኩስ ስለመፈጸሙ ታውቋል። በጎንደር በተለይም የደቡባዊው ዞን ታች ጋይንት አንዳንድ ስፍራዎች ላይም የተኩስ ልውውጦች እንደገና ገርሽቷል። ይህ በእንዲህ እንዳለ በጎንደር አካባቢ የፋኖ ኃይሎች ለአድማ ብተና፣ የሚሊሻ፣ ፖሊስ እና መከላከያ ሰራዊት አባላት ለ15 ቀናት ሰጥተነው የቆየነው የምህረት አዋጅን አራዝመናል ብሏል። ይህ አዋጅ እስከ ሰኔ 6 የተራዘመውን በርካታ የመንግስት የጸጥታ አካላት ባለፉት ቀናት እየተቀላቀሉን በመሆኑ ነው ሲሉም አሳውቋል። በሰሜን ሸዋ ዞን ደግሞ ጅሁር የተባለችው ከተማ ውስጥ የሚገኙ የአድማ ብተናና የመከላከያ ሰራዊቱ ካምፖች ላይ የተፈጸሙ የደፈጣ ጥቃቶች ለበርካታዎች ህልፈተ ህይወት ምክንያት ሆኗል። በወሎ የተለያዩ አካባቢዎች ደግሞ የጦር ጀቶች እንቅስቃሴ ትናንት ታይቷል። የትግራይና አፋር ክልሎች አዋሳኝ አካባቢዎች ነው በአመዛኙ እነዚህ እንቅስቃሴዎች የተስተዋሉት። በዞኑ ሀብሩ ወረዳ ውስጥ በሚገኙት ጊራና፣ ፋጂ፣ መነዮና ጋፋር ነው ይህ እንቅስቃሴ ተስተውለዋል ሲሉ ለጉዳዩ ቅርበት ያላቸው ምንጮች የገለጹት። በኮምቦልቻ ደግሞ የአየር ወለድ ኮማንዶዎች ትናንት ከኤርፖርት ሲራገፉ መመልከታቸውን የዓይን እማኞች አሳውቋል። በሰሜን ወሎ ዞን ተደጋጋሚ ውጊያዎች ከተደረጉባቸውና የድሮን ጥቃቶች ጭምር ከተፈጸሙባቸው ከተሞች አንዷ ናት መርሳም። በዚህ ከተማ የተገኙት የክልሉ መንግስት ቃል አቀባይ እሳቸው ህግ ማስከበር ያሉት ወታደራዊ ዘመቻም በክልሉ እየተገባደደ ነው ብለዋል። እኔም ይኸው በየገጠሩ እየዞርኩ ነው፣ ሁሉም ሰላም ነው ሲሉም ተደምጧል።
የየጁ ልብ በሆነችው መርሳ በገጠር ቀበሌዎች እየተዘዋወርን እያየን ያለ ነው። ስለዚህ ልማት ነው፣ ሰላም ነው። አልፎ አልፎ እንቅፋቶች ይኖራሉ። ዛሬም አሉ፣ ለሚቀጥለውም ይኖራሉ። እስካሁንም የነበሩ ናቸው። ስለዚህ የተጀመሩ ነገሮች ውጤታማ እየሆኑ ነው ያሉት። ህግ ማስከበር ስራችን እየተጠቃለለ ነው ያለው።
በአካባቢው የሚንቀሳቀሰውን የፋኖ ኃይል የሚያስተባብሩት ምሬ ወዳጆ ደግሞ ወደ ክልሉ በርካታ ቁጥር ያለው ሰራዊት ገብቷል፣ ለዚህ ደግሞ መንገዶችን በመዝጋት ጭምር ዘመቻ ለማካሄድ ተዘጋጅተናል ሲሉ ተሰምቷል።
የአማራን ህዝብ በኃይል ማንበርከክ አይቻልም። ያው ሰው ሊሞት ይችላል፣ ሊደፈር ይችላል፣ ሊገደል ይችላል። ይሄ የተለመደ ነው። ዝም ብሎ ሲታረድ ከኖረው ሲገደል ከኖረውም አይበልጥም እየታደለ የሚሞተውና እኛ ግን በመጣበት መንገድ ሁሉ ይምጣ በሀገራችን ተራራ በሀገራችን ጫካ ምንም የሚያመጣው ታምር የለም። አሁንም ተዋርዶ ከመሄድ የዘለለ ምንም የሚያመጣው ነገር የለም።
በአማራ ክልል የሚደረገው ጦርነት በቀጠለበት በዚህ ወቅት በሁለቱም ኃይሎች ከሚደረገው የትጥቅና የፕሮፓጋንዳ ትግል በተጨማሪም ለድርድር ራሳቸውን ዝግ ማድረጋቸው ያሳስባቸውን በርካቶችን ነው። በስልጣን ላይ ያለው መንግስት እውነታን የማይቀበል በመሆኑ ግንቦት 20 በድምቀት ሳይከበር ቀርቷል ሲሉ የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ተናገሩ። ፖለቲከኛው አቶ ልደቱ አያሌው ደግሞ ድህረ ግንቦት 20 የአሸናፊነትና ተሸናፊነት አዙሪትን ያስቀጠሉ ስርዓቶች የታዩበት ነው ይላሉ። የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ስልጣን የያዘበት ወይንም የደርግ ስርዓት የተወገደበት ግንቦት 20 አወዛጋቢ ገጽታን ተላብሶ ሰሞኑን አልፏል። በአንድ ወቅት በደማቅ ስነስርዓቶች ይከበር የነበረውና እንደ አሜሪካና ሩሲያ ያሉት ታላላቅ ሀገራት ሳይቀር አሁንም ድረስ ብሔራዊ ቀን ብለው የሚጠሩት ግንቦት 20 በብልጽግናው ዘመን ቀስ በቀስ አከባበሩ እየተቀዛቀዘ እንዲያውም እየጠፋ መጥቷል። ዘንድሮም የተወሰኑ የብልጽግናው ተቋማት ሰራተኞቻቸውን በእለቱ ቢሮ እንዲገቡ ማስታወቂያ እስከመለጠፍ ደርሷል። በግንቦት 20 የብልጽግናው አከባበር ላይ አስተያየታቸውን የሰጡት የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል አሁን በስልጣን ላይ ያለው መንግስት እውነታን የማይቀበል በመሆኑ ግንቦት 20 በድምቀት ሳይከበር ቀርቷል ይላሉ። የጠቅላይ ሚኒስትር አብይ አህመድ አስተዳደር የግንቦት 20 ውጤት ነው የሚሉት ሊቀመንበሩም ኢትዮጵያ በረሃብ ድርቅና በድህነት ትታወቅ ከነበረችበት ሁኔታ በኢህአዴግ የስልጣን ዓመታት ባለ ሁለት አሃዝ እድገት እንዲመጣ የተደረገበትን የታሪክ ሁነት አሁን ስልጣን ላይ ያለው ስርዓት ግን አይቀበለውም ይላሉ። አሁን ያለው መንግስትም እውነታዎችን ክዶ የተከፈለውን ዋጋ፣ የመጣውን ለውጥና የተሰራውን ታሪክ የሚያንቋሽሽ፣ የትግራይ ህዝብም የተለየ ጥቅም ያገኘ አስመስሎ በማቅረብ ግንቦት 20 ያስገኛቸውን ውጤቶች የማያከብር ስርዓት ነው ሲሉም የጠቅላይ ሚኒስትር አብይ አህመድን ስርዓት ገልጸውታል። የህወሓቱ ሊቀመንበር የፓርቲያቸው ልሳን ከሆነው ወይን ጋር ባደረጉት ቆይታም የኢትዮጵያ ብሔረሰቦች በግንቦት 20 የተጠቀሙ እንደሆነ ቢታወቅም ዛሬ ላይ ያለው ሁኔታ ግን በዓሉን ለማክበር የሚፈቅድ አይደለም ሲሉም አብራርቷል። ፖለቲከኛው ልደቱ አያሌው ደግሞ ግንቦት 20 1983ን በአሉታም በአዎንታም አስታውሰዋለሁ ይላሉ። በአንድ በኩል ገዳይ የነበረው የደርግ መንግስት መውደቅ ደስታም፣ በሌላ በኩል ደግሞ በኢህአዴግ መምጣት የኤርትራ መገንጠል ቅሬታ የፈጠረ እንደነበር ያኔ የነበረውን ሁኔታ በማስታወስም ይገልጻሉ። የኢህአዴግን የ27 ዓመትና የብልጽግናውን 6 ዓመታት ስርዓትን ግን የአሸናፊነቱና ተሸናፊነቱ አዙሪት የቀጠለበት ነው የሚሉት አቶ ልደቱ ደርግ ሲወገድ የኢትዮጵያዊነት አስተሳሰብ የትምክተኝነት መገለጫ ተደርጎ ብሔርተኝነት መንከባከብ ሆነ ትኩረቱም። ከዛም በደቡብና ኦሮሚያ ክልሎች ሰዎች አማራ በመሆናቸው መገደል ጀመሩ። አሸናፊ የሆነው ኃይል ያሸነፈበትን ብቻ ይዞ ሰፊ ህዝባዊ መሰረት የነበራቸውን ተሸናፊ ኃይሎችን እውቅና ነፈጋቸው። እነሱም ይህ ስርዓት የኔ አይደለም በማለት መታገል ጀመሩ ይላሉ። የብሔር ጥያቄ መነሳቱ ችግር ባይኖረውም ህገ መንግስታዊና መዋቅራዊ መሆኑ ግን ጽንፈኝነትን አዋልዷል የሚሉት አቶ ልደቱ በኢህአዴግ ዘመን ልማት እንጂ ሰው ላይ አለመሰራቱ የነበረውን ልማትም አሁን እንዲወድም ምክንያት ስለመሆኑ ያነሳሉ።
የሀገሪቱን ችግር በልማት ጥያቄ ብቻ እንፈተዋለን የሚል አስተሳሰብ ያዙ። አየህ፣ ህዝቡ ዳቦ ካቀረብንለት፣ ምግብ ካቀረብንለት፣ መጠለያ ካገኘ ዴሞክራሲ ጥያቄው ሊሆን አይችልም የሚል አስተሳሰብ ውስጥ ነው የነበሩት። ሄዶ ሄዶ ችግር ውስጥ የከተታቸው ትልቁ መሰረታዊ የኢህአዴግ ስህተት ከልቡ በዲሞክራሲ አያምንም ነበረ፣ የታይታ ነበረ። ያ ችግር ነው ሄዶ ሄዶ ዛሬ ላይ ያደረሰን። ታየ እኮ 27 ዓመት የተሰራው ልማት በጥቂት ጊዜ አፈር ድሜ ሊግጥ የሰው ልጅ አይምሮ ላይ ነው መሰራት የነበረበት።
አሁን ኢትዮጵያ ውስጥ ሀቀኛ የሽግግር ሂደት የሚፈጠር ከሆነ የመትረፍ እድላችን 30% ነው የሚለውን ሰሞንኛ ሀተታቸውን ያስታወሱት ፖለቲከኛው እንደ አጠቃላይ ሀገሪቱ ከገባችበት ቀውስ ውስጥ ለመውጣትም 25 ዓመታት ሊፈጅ ይችላል ካሉ በኋላም ያ ካልሆነ ግን ትልቁ ዕጣ ፈንታችን መበታተን ነው ሲሉም አንስቷል። ፕሬዚደንት ኢሳያስ አፈወርቂን የብልጽግናው ልሳን በአፍሪካ ከስልጣን አልወርድ ያሉ መሪዎች ተርታ በመመደብ ማሰራጨቱ መነጋገሪያ ሆኗል። በሌላ በኩል የአስመራው መንግስትን በትጥቅ ትግል ጭምር ለመጣል እንሰራለን የሚሉት የብርጌድ ንሓመዱ ንቅናቄ አባላት ሌላ ጉባኤን በአዲስ አበባ አድርገዋል። በኢትዮጵያና ኤርትራ መንግስታት መካከል ያለው መደበኛ የዲፕሎማሲ ግንኙነት እንደቀጠለ ነው። አየር መንገዱና ኤምባሲዎች ይሰራሉ። በቅርቡ የኢትዮጵያ ፕሬዚደንት ለኤርትራ ነጻነት ቀን እንኳን አደረሳችሁ መልእክት ሲልኩም አዲስ አበባ ውስጥ የሚያስመራው መንግስት ነጻነት የተባለውን ቀን እንዲያከብር ተፈቅዶለታል። የሁለቱ መንግስታት በተለይም የኢሳያስና አብይ ግንኙነት ግን በእነዚህ የዲፕሎማቲክ እንቅስቃሴዎች ተሸፍኖ እንጂ እየሻከረ ያለ ስለመሆኑ የቅርብ ጊዜ ክስተቶች ማረጋገጫ ናቸው። የአስመራውን መንግስት በትጥቅም ቢሆን ለማውረድ እንሰራለን ያሉት የሰማያዊ ንቅናቄ አባላት በአዲስ አበባ በተሽከርካሪዎች አርማቸውን እንዲያውለበልቡም ስብሰባቸውንም እንዲያደርጉ ፈቃድ አግኝተዋል።
ጠላታችን ኤርትራ ውስጥ ነው ያለው። ስለዚህ እዚህ የምናደርገው እንቅስቃሴ ኤውሮፓም አሜሪካም በኤርትራ ውስጥ የሚመጣ ለውጥ የለም። ስለዚህ ሁሉም አቅማችን ቀርበህ ወደ መታገል ይሆን ስላልን ብቻ ነው። የኛ attention አንድና አንድ ላይ ብቻ ነው፣ ስርዓቱን ማስወገድ ማለት ነው።
እነዚህ የብርጌድ ንሓመዱ አባላት የመጀመሪያው ስብሰባቸውን ባደረጉ በጥቂት ቀናት ልዩነት ውስጥም ከትናንት በስቲያ ዳግም ግዙፍ ጉባኤ አከናውኗል። በዚህ መድረክ ላይ የፕሬዝደንት ኢሳያስ አፈወርቂ መንግስት ተዳክሟል፣ ስርዓቱ ለአንዴና ለመጨረሻ ጊዜ እንዲያከትም አስፈላጊውን ሁሉ መስዋዕትነት እንከፍላለን የሚሉ መልእክቶችም ተስተጋብተዋል። ይህ የሆነው ደግሞ አንድ ሰሞን ፕሬዝደንት ኢሳያስ ከዚህ በኋላ የውጭ ጉዳይ ሚኒስትር ነህ ባሏቸው ጠቅላይ ሚኒስትር አብይ አህመድ ቤተ መንግስት በቅርብ ርቀት ላይ ነው። ሌላኛው ጉዳይ የሁለቱ ሀገራት ብሔራዊ ቴሌቪዥን ጣቢያዎች ላይ የተላለፉ መልእክቶች ናቸው። ፕሬዝደንት ኢሳያስ የቀጠናቸውን የጦርነት ስጋት አንስተው በሀገራችን ላይም ጦርነት ለመክፈት እየተዘጋጀ ያለ ጠቅላይ ኃይል አለ ሲሉ በአንድ ለእናቱ የኤርትራ ቴሌቪዥን ላይ ከሰሞኑ ተደምጧል። ሌላኛው የቴሌቪዥን ጣቢያው ዘገባ ደግሞ ጥቃት ፈጽማለች ያላትን ሀገር ባይጠቅስም የሳይበር ጥቃት ተፈጽሞብኛል፣ ለጊዜው አድራሹን ብናቆም ከመግለጽ ተቆጥበናል ሲል የገለጸበት ነው። በዚህ ሁኔታ ውስጥም በኢትዮጵያ ብሔራዊ ቴሌቪዥን ጣቢያ የተሰራጨው መልእክት ደግሞም ፕሬዚደንት ኢሳያስ አፈወርቂ በአፍሪካ ለረጅም ዓመታት ስልጣንን የሙጥኝ ብለው ከዘለቁ መሪዎች መካከል አንዱ ናቸው ሲል ዘግቧል። ይህንንም ለሻዕቢያ ቅርበት ያላቸው ምንጮች ሲቀባበሉት ታይቷል። ጠቅላይ ሚኒስትር አብይ አህመድ ተፈጥሯዊ ዳር ድንበራችን ቀይ ባህር ነው ካሉ በኋላም የአስመራው መንግስትን በብሔራዊ ቴሌቪዥን ጣቢያው ቀይ ካርድ የያዘ ታዳጊን በማቅረብ በብልጽግናው ፕሬዝደንት ላይ ለመሳለቅ መሞከሩም የሚዘነጋ አይደለም። ቅቡልነት ያለው መንግስት ለመመስረት ነው የምንመካከረው አሉ ዋና ኮሚሽነሩ። ትናንት በአዲስ አበባ ተጀመረ የተባለው ምክክር ጉዳይ መነጋገሪያ ሆኗል። ጠቅላይ ሚኒስትር አብይ አህመድ ይህንን የምክክር ኮሚሽን ቀጣዩን ምርጫ ለማራዘም የሚጠቀሙበት፣ ከዛም ለ13 ተጨማሪ ዓመታት ከጠቅላይ ሚኒስትርነት ወደ ፕሬዝደንትነት ስርዓቱን ቀይረው የሚመሩበት እንደሚያደርጉት ለቅርብ ሰዎቻቸው የተናገሩትን ጠቅሰን መዘገባችን ይታወሳል። የሆኖ ሆኖ የምክክር ኮሚሽኑ ትናንት በአዲስ አበባ የአጀንዳ ልየታውን እንደጀመረ አሳውቋል። በሀገሪቱ አሁን የተፈጠረው ቀውስ በዋናነት የሚስተዋልባቸው የአማራና ትግራይ ክልሎች ውስጥ እስካሁን የተደረገ የምክክር ኮሚሽኑ እንቅስቃሴ የለም። አሁን በሀገሪቱ ውስጥ ነፍጥ አንግበው የሚታገሉት ፋኖም ይሁን የኦሮሞ ነጻነት ሰራዊት በምክክሩ የሉም። የተሻለ ይፎካከራሉ ተብለው የሚታሰቡት ፓርቲዎች ማለትም ኦነግ፣ ህወሓትና ኦፌኮን ጨምሮም በዚህ ምክክር ውስጥ እየተሳተፉም አይደለም። ታዲያ ተመሳሳይ አቋም ላይ ያሉ ሰዎች የሚያደርጉት ንግግር የሀገር በጀትን ከማባከን በቀር ምኑ ነው ምክክር የሚሉትም በርካቶች ናቸው። ፕሮፌሰር መስፍን አርአያ ግን ምክክር ምን መልካም ነገር እንደሚያመጣም ለጎረቤት ሀገራት እንደዚሁም ለአህጉራችን አፍሪካ ለማሳየት የተዘጋጀንበት ወቅት ላይ ደርሰናል ባይ ናቸው። እንዲህ ያለው አገላለጽ ብልጽግና የአፍሪካውያን ምሳሌ የዓለም አርአያ ከሚሉት የፓርቲው አመራሮች ገለጻ ጋር አያይዘው ያነጻጸሩላቸውም አልጠፉም። ፕሮፌሰሩ ግን ምክክሩ ቅቡልነት ያለው መንግስትን ለመመስረት የሚረዳ ነው ይላሉ።
ቅቡልነት ያለው መንግስት መስርተን ተአማኒ የሆነ መንግስትን አጠናክረን የምንሄድበትን አካሄድ መፍጠር አለብን።
እንዲያም ሆኖ እስካሁን በምክክር ውስጥ እየተሳተፉ ያሉት አካላት አሁን ያለውን ስርዓት ቅቡልነቱን ሲነፍጉት የታዩ አይደሉም። ትናንት የተጀመረው የሀገራዊ ምክክርን በተመለከተ የተናገሩት የኦፌኮ ሱልጣን ቃሲም ለፖለቲካ ችግሮችና በሀገሪቱ ውስጥ ያለውን ግጭት ለማስቆም መፍትሄ ሊሆን አይችልም ይሉታል። ሀገራዊ የምክክር ኮሚሽኑ በእኛ ዘንድ አመኔታ በሌለው ፓርላማ የተመሰረተናም በአንድ ፓርቲ የሚዘወር በመሆኑ እንደዚሁም በአመሰራረቱ ላይ ተቃዋሚ የፖለቲካ ፓርቲዎች ያቀረቡት ሀሳብ ሳይካተት በመቅረቱም ከሂደቱ ወጥተናል ሲሉም ያስታውሳሉ። ምስረታው ይፋ ከሆነ በኋላም የኮሚሽነሮቹ አመራረጥ ግልጽ መሆን ነበረበት የሚሉት አቶ ሱልጣን አካሄዱም ግልጸኝነት፣ አካታችነት የሌለው እንደሆነ ነው የገለጹት። ኮሚሽኑ በገዢው ፓርቲ ቁጥጥር ስር እስከሆነ ድረስ የምክክር መድረኩ የሚያመጣው ለውጥ የለም። እንደ ኦሮሚያና አማራ ባሉ ክልሎች በጦርነት ውስጥ ባሉበት ሁኔታ፣ በትግራይ አሁንም ዘላቂ መረጋጋት ባልሰፈነበት፣ በህዝብ ዘንድ ከፍተኛ ድጋፍ ያላቸው አበይት የፖለቲካ ፓርቲዎች ባልተሳተፉበት፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በኮሚሽኑ ውስጥ ያለ ውክልና አናሳ ነው ባለበት ሁኔታ ውስጥ ይህ የምክክር መድረክ ለሀገሪቱ መፍትሄ ያመጣል ብለው እንደማያምኑም ነው የገለጹት።
ወደ ትግራይ ክልል ደቡባዊ ዞን የተለያዩ አካባቢዎች ይገባ የነበረው እርዳታ በፖለቲካዊ ትዕዛዝ መከልከሉ ተሰማም። በትግራይ ክልል እርዳታ ከሚፈልገው ህዝብ 1.5 ሚሊዮኑ እርዳታ እያገኘ እንዳልሆነም ተሰምቷል። በክልሉ አሁን ላይ 4.5 ሚሊዮን የሚሆን ህዝብ ድጋፍን የሚፈልግ ነው። የትግራይ ክልል አደጋ ስጋት ስራ አመራር ኮሚሽን እንደሚለው ከሆነ ጦርነቱ ያስከተለው ውድመት፣ ከጦርነቱ በኋላ ደግሞ የኢኮኖሚ እንቅስቃሴው በሚፈለገው ሁኔታ አለመመለሱም፣ በሚሊዮኖች የሚቆጠሩ ተፈናቃዮች አሁን በመጠለያዎች መኖራቸው፣ እንደዚሁም ሌሎች ምክንያቶች የእርዳታ ፈላጊዎች ቁጥር ከፍተኛ እንዲሆን አድርጎታል። በክልሉ 4.5 ሚሊዮን ህዝብ የምግብ እርዳታ እንደሚሻም ነው የተገለጸው። ከእርዳታ ፈላጊው 3 ሚሊዮን ዜጎች ዓለም አቀፍ ተቋማትና ሌሎች አጋዦች እርዳታ እያቀረቡላቸው ቢሆንም የቀሩት 1.5 ሚሊዮኑ ግን አሁንም ያለምንም ድጋፍ ችግር ላይ ስለመሆናቸውም ታውቋል። ኮሚሽነሩ ከነበረው የተሻለ ሁኔታ ቢኖርም ሁሉም እርዳታ እያገኘ አይደለም። 3 ሚሊዮን የሚሆነው ህዝብ በየወሩ ድጋፍ እያገኘ ነው። ከዚህ መካከልም ቢሆን 1.1 ሚሊዮን የሚሆነው እርዳታ ፈላጊ full package እርዳታ አይደለም እያገኘ ያለው ሲሉ ይናገራሉ። በሌላ በኩል እርዳታ ሊቀርብላቸው እየተገባ ከበላይ አካል ውሳኔ መሰረት በተባለ ምክንያት ወደ ትግራይ ክልል ደቡባዊ ዞን ኦፍላና ዛታ አካባቢዎች የምግብ እርዳታ አቅርቦት ከቅርብ ጊዜ ወዲህ እንዲቋረጥ መደረጉን የዞኑ አስተዳደር ገልጿል። በዚህም በኦፍላና ዛታ አካባቢዎች የሚገኝ ከ130 ሺህ በላይ እርዳታ ጠባቂ ህዝብ ላለፉት 2 ወራት ተፈላጊ አስቸኳይ የምግብ እርዳታ እንዳላገኘ ነው የትግራይ ደቡባዊ ዞን አስተዳዳሪ የተናገሩት። የዞኑ አስተዳዳሪ አቶ ሀፍቱ ኪሮስ ምንም አይነት የጸጥታ ችግር ሳይኖርና ግልጽ ምክንያት ሳይቀመጥ ወደ አካባቢዎቹ የምግብ እርዳታ አቅርቦት ተቋርጧል ይላሉ። የእርዳታ አቅርቦት ወደ ኦፍላና ዛታ አካባቢዎች እንዲቋረጥ መደረጉ ፖለቲካዊ ይዘት አለውም ብለውታል። አቶ ሀፍቱ ኪሮስ የእርዳታ አቅርቦቱ ለምን እንደቆመ አስቋሚው ነው በትክክል የሚያውቀው። በእርግጠኝነት ፖለቲካዊ ጉዳይ ነው የሚሆነው። እርዳታ ለፖለቲካ የመጠቀም አባዜ ነው። በጣም ግልጽ ነው ይሄ ይላሉ። ትግራይ ውስጥ ጦርነቱ ቢቆምም በሚሊዮን የሚቆጠሩ ሰዎች አሁንም ወደ ቀያቸው አልተመለሱም። እስራኤል የጋዛ ግብጽ ድንበር መተላለፊያን ሙሉ በሙሉ ተቆጣጠረች። ሐማስ ወደ ጋዛ የጦር መሳሪያ ለማስገባት ይጠቀምባቸዋል የተባሉ 20 የሚጠጉ ዋሻዎች መገኘታቸውም ተሰምቷል። እስራኤል ተቆጣጥሬያለሁ ያለችው በደቡባዊ ጋዛ በምትገኘው ራፋህ ከተማ የምታካሄደውን ጥቃት ተቀባይነት እንዲኖረው ለማድረግ ነው ተብሏል። እስራኤል ይህንን የገለጸችው ከግብጽ ጋር ከፍተኛ ውጥረት በገባችበትም ወቅት ነው። ባለፉት ቀናት የእስራኤል ወታደሮች በግብጽና ራፋ ድንበር ላይ የሚገኘውን የፊላደልፊ ኮሪደርን ተቆጣጥሯል። መተላለፊያው ለሐማስ የህይወት መስመር ነው ሲሉም የሀገሪቱ የመከላከያ ሰራዊት ቃል አቀባይ የሆኑት ዳንኤል ሃጋሪ ነው የተናገሩት። ቡድኑ በዚህ መስመር የጋዛ ሰርጥ የጦር መሳሪያዎችን ያስገባባቸው ነበርም ይላሉ። ጦሩ በአካባቢው የተገኙት ዋሻዎችን እየመረመረና እያጸዳ ነው ሲሉም አክሏል። ሀጋሪ ለጋዜጠኞች በሰጡት መግለጫ ሁሉም ዋሻዎች ወደ ግብጽ ስለመሻገራቸው እርግጠኛ መሆን እንደማይቻል ተናግሯል። የፊላደልፊ መተላለፊያ ከግብጽ ጋር የሚዋሰንና 100 ሜትር ስፋትና 13 ኪሎ ሜትር ርዝማኔ ያለው ነው። ግብጽ ከዚህ ቀደም ማንኛውም የጦር መሳሪያ ዝውውርን ለመቆጣጠር የድንበር ተሻጋሪ ዋሻዎችን ማውደሟንም ተናግራለች። ከፍተኛ የግብጽ ምንጭን ጠቅሶ አልቃሂራ ኒውስ እንደዘገበው ከሆነም እስራኤል እነዚህን መረጃዎች የምታቀርበው በፍልስጤማውያኑ ራፋ ከተማ ላይ የምታካሂደውን ጥቃት ለመቀጠልናም ጦርነቱ ለፖለቲካዊ ዓላማ ለማራዘም ነው ሲሉ ይከሳሉ። የእስራኤል ጦር በጋዛ የሚካሄደው የተቀናጀ ጥቃትን ተከትሎ ከ3 ሳምንታት በፊት የራፋ መሸጋገሪያን ከተቆጣጠረ ወዲህም በግብጽና በእስራኤል መካከል ያለው ውጥረትም ተባብሷል። በዚህ ሳምንት መጀመሪያ ላይ በራፋ አቅራቢያ በሚገኘው የድንበር አካባቢ አንድ የግብጽ ወታደር ተገድሏል። ግብጽ የፍልስጤማውያን ጠንካራ ደጋፊ ስትሆን እስራኤል በጋዛ የምታደርገውን ወታደራዊ ዘመቻና እስራኤል በሺዎች የሚቆጠሩ ሰላማዊ ዜጎች መግደሏን ስታወግዝ ከርማለች። እንደ እስራኤል ሁሉ ሐማስ ስልጣን ከያዘበት እንደ አውሮፓውያኑ የዘመን ቀመር ከ2006 ጀምሮ ግብጽ ከጋዛ ጋር የሚያዋስናትን ድንበር ዘግታ ኖራለች። ሐማስ በግብጽ አሸባሪ ተብሎ የተፈረጀው የእስላማዊ ሙስሊም ወንድማማቾች አባል መሆኑም ልብ ይሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ።